ይህ ኢትዮ ፈረስት ኒውስ ነው። የዕለቱን ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር አብረን እንቆይ። የዕለተ ዓርብ ዜናዎችን ይዤ ቀርቤያለሁ። ዜናዎቹ ጋር አብረን እንቆይ። እንግሊዝ ለአዲስ ወረርሽኝ ተስፋ ሰጪ መድኃኒት አገኘሁ አለች። የእንግሊዝ ተመራማሪዎች ዛሬ ከ10 ዓመት በፊት ከእንስሳት ወደ ሰው ለሚተላለፍ እንደ ሰርሳና መርስ አይነት በሽታዎችን ለመከላከል የተዘጋጀው መድኃኒት ለአዲስ ወረርሽኝም በላብራቶሪና እንስሳት ላይ ብሞክረው ውጤታማ ሆኖ አግኝቸዋለሁ አለች። የእንግሊዝ ተመራማሪዎች አሁን ይፋ እንዳደረጉት ለዓለም ተስፋን ፈንጥቀዋል። እኛ እርግጠኞች ነን፣ ሞክረነዋል፣ በላብራቶሪ በእንስሳት ላይም ሰርቷል። የተወሰነ ነገር አሻሽለን በሰው ላይ መሞከር ነው የቀረን፣ ይሄንም በእንግሊዝ እንሞክረዋለን ብለዋልኝ። በቅርቡ ሞክረን ውጤቱን ለሕዝብ ይፋ እናደርጋለን ያሉት የእንግሊዝ ተመራማሪዎች፣ ነገር ግን በሽታው መጀመሪያ ለክትባት ነው የምንሞክረው፣ ከዛ ደግሞ ለመድኃኒትነት እንጠቀምበታለን ሲሉ የእንግሊዝ ተመራማሪዎች ለዓለም ተስፋ ሰጪ ሐሳብ አቅርበዋል። ይህ በእንዲህ እንዳለ ሁለት የፈረንሳይ ዶክተሮች በቴሌቪዥን ላይ በነበረው ውይይት የአዲሱን ወረርሽኝ የሙከራ ክትባት መጀመሪያ በአፍሪካ ሊሞከር ይገባዋል ማለታቸውን ተከትሎም ከፍተኛ ውግዘትን እያስተናገዱ ነው። በዚህም ታዋቂዎቹ አፍሪካውያን እግር ኳስ ተጫዋቾች ዲዲየር ድሮግባና ሳሙኤል ኢቶም የሰላ ትችታቸውን ሰንዝረዋል። አፍሪካ መሞከሪያ ላብራቶሪ አይደለችም፣ አፍሪካውያንም የላብራቶሪ አይጦች አይደለንም በማለት ዲዲየር ድሮግባ በትዊተር ገጹ ላይ የተቸ ሲሆን የቀድሞ ታዋቂው የካሜሩን እግር ኳስ ተጫዋች ሳሙኤል ኢቶ በበኩሉ ዶክተሮቹን ነፍሰ ገዳይ ናቸው ብሏቸዋል። በተለይ አፍሪካውያን በጋራም በዚህ ሰዓት በሽታውን ለመከላከል ብዙ ጥረት እያደረጉ ባሉበት ወቅት የፈረንሳይ ዶክተሮች ይህን ማለታቸው በርካታ አፍሪካውያንና የዓለም ሕዝብን እያስቆጣና መነጋገሪያ ሆኖ ነው ቀጥሎ ያለው። በሌላ ዜና በስዊዘርላንድ ተስፋ ሰጪ ዜና ተሰምቷል። ልክ እንደ እንግሊዝ ሁሉ በስዊዘርላንድ ያሉ ዶክተሮችም መድኃኒት አግኝተንለታል አዲስ ወረርሽኝ እያሉ ነው። በተለይ ሙከራውን አካሂደው ባይጥ ላይ ሞክረነው ውጤታማ ሆኗል። አሁን በሰው ላይ ለመሞከር ማሻሻያ እያደረግን ነው። በቅርቡ በሰው ላይ ሞክረን ውጤቱን እንነግራችኋለን ሲሉ ለዓለም ደስታ እያበሰሩ ነው። በተለያዩ ሀገራት ኢትዮጵያን ጨምሮ ለወረርሽኙ መድኃኒት እያገኘን ነው ቢባልም እስካሁን ግን እኔ መድኃኒቱን አግኝቻለሁ ያህል ሀገር የለም። ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የተለያዩ የአፍሪካ ሀገር መሪዎች የስልክ ውይይት አደረጉ። በወቅቱ የአፍሪካ ህብረት ሊቀመንበር የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ሰብሳቢነት የስልክ ውይይት የተከናወነ ሲሆን በተለይ እስካሁን የተከናወኑ ስራዎችና አፍሪካ ያጋጠሟት ፈታኝ ሁኔታዎችን የውይይቱ አጀንዳዎች ነበሩ። በተለይ ወረርሽኙ ለመግታት በጋራ ለመስራት የተስማሙ ሲሆን የአፍሪካ መሪዎች አሁን አፍሪካም ትልቅ ፈተና ተፊቷ ተደቅኗል፣ የጋራ አመራር እየሰጠነ ወረርሽኙን ልናስወግድ ይገባል ብለዋል። በስብሰባውም በርካታ የውጭ ሀገራትም በታዛቢነት በስልክ ውይይቱ ላይ የነበሩ ሲሆን የዓለም ጤና ድርጅትና የዓለም ባንክም አብረው በስብሰባው እንደተገኙ ነው የተገለጸው። ዶክተር አብይ አህመድ አጠቃላይ የነበረውን ውይይት በትዊተር ገጻቸው ዛሬ ይፋ አድርገዋል። በሌላ ዜናም በኢትዮጵያ በወረርሽኙ የተያዙ ሰዎች ቁጥር 35 ደረሰ። ዛሬም የጤና ሚኒስትሯ ዶክተር ሊያ ታደሰ ይፋ እንዳደረጉት አዳዲስ 6 ሰው በወረርሽኙ የተጠቃ የተገኘ ሲሆን ከዚህም ውስጥ አምስቱ በአዲስ አበባ፣ አንዱ በድሬዳዋ ነው የተገኘው ነው ያሉት የጤና ሚኒስትሯ። ጤና ሚኒስትሯ አያይዘውም አሁን በኢትዮጵያ በወረርሽኙ የተያዘው ቁጥር 35 ደርሷል። ነገር ግን ከዚህ ውስጥ ሁለቱ ጃፓናውያን ወደ ሀገራቸው የተመለሱ ሲሆን ሶስቱ ኢትዮጵያውያን ደግሞ አገግመዋል ነው የተባለው። በተለይ ሶስቱ ኢትዮጵያውያን ከበሽታው መዳን ይሄ ትልቅ ደስታ ነው ለኢትዮጵያውያን። እዚህም በተጨማሪም እስካሁን በኢትዮጵያ በወረርሽኙ የሞተ ሰው አለመኖሩም ትልቅ አጋጣሚ ነው የተባለ ሲሆን ነገር ግን ሌላም በወረርሽኙ የተያዙ ሰዎች ይኖራሉ የሚለው ስጋት ዛሬ በየቦታው አይሎ ነው ያለው። ምርመራዎችም ወደ ክልሎች አስፍቶ በክልሎችም ለማረጋገጥና ለመመርመር ዝግጅት እየተደረገ መሆኑን ሚኒስተሯ ተናግረዋል። በሌላም ዜና ኦነግ እና ኦፌኮ መግለጫ ወጡ። በመግለጫቸውም የኢትዮጵያ ምርጫ ቦርድ ምርጫውን ማራዘሙ ባለድርሻ አካላትን ሳያማክር ማድረጉ ተገቢ አይደለም አሉ። በተለይ መንግስት ከዚህ በኋላ ስልጣን ይዞ ሊቀጥል አይገባውም። ይህንም ወደ ሽግግር መንግስት አምጦን አብረን ልንጋራና ሀገሪቱን ልንመራ ይገባል። ህገ መንግስቱ የሚለው ይሄን ነው ብለዋል። ይህ በእንዲህ እንዳለ ግን ታዋቂው የኦፒዲ ባለስልጣን ብዙ ጊዜ በመተቸት የሚታወቀው ታዬ ደንደአ የሚከተለውን ጽፏል። የመግለጫው አጭር እይታም የስልጣን ሽታ ብሎታል ርዕሱን። ኦፌኮና ሸኔ ዛሬ መግለጫ ወጥተዋል። መግለጫው ስልጣን ስልጣን ይሸታል። የህዝብ ደህንነት ከፍተኛ ትኩረት በሚፈልግበት ወቅት እነሱ ለስልጣን ያለቅሳሉ። በአፍራሽ ፕሮግራማቸው ምክንያት ህዝብ አንቅሮ እንደተፋቸው ስለሚያውቁ ምርጫ መራዘሙን እንደ መልካም አጋጣሚ ያዩታል። ለደም መላሽና ለትዳር አፍራሽ ድምፁን የሚሰጥ እንደሌለ ተገንዝበዋል። ትንሽም ብትሆን የስልጣን ሽታ ማግኘት የሚችሉት በሽግግር መንግስት በኩል ብቻ መሆኑንም ያውቃሉ። ያንን ለማሳመንም ደግሞ የህገ መንግስቱን አንቀጽ 58 ለብቻው ነጽለው ያነሱታል። በችግር ጊዜ የፖለቲካ መብቶችን መገደብ የሚፈቅደውን አንቀጽ 93 መኖሩን ግን ፈጽመው ረስተውታል ነው ያለው ታዬ ደንደአ። ይህ የስልጣን ሽታ በጣም አሳዝኖኛል ሲል በመጨረሻም ታዬ ደንደአ የሰላ ትችቱን አጠናቋል። ይህ ኢትዮ ፈርስት ኒውስ ነው። ኢትዮ ፈርስት ኒውስ በየወቅቱ ለእናንተ በየቀኑ፣ በየሰዓቱ፣ በየደቂቃው ፈጣንና ታማኝ ዜናዎችን ይዞ የሚቀርብ እውነተኛ የዜና ምንጭ ነው። እናንተ የኢትዮ ፈርስት ኒውስ ቤተሰቦች ሁኑ። ከአሁን በፊት ቤተሰብ የሆናችሁ like፣ share፣ comment ማድረግን አትርሱ። አዲስ ለሆናችሁ ደግሞ ወደ ቻናላችን ስትመጡ subscribe አድርጉ። Subscribe ካደረጋችሁ በኋላም የደወል ምልክቱን ንኩ። የደወል ምልክቱን ስትነኩም ወደ ላይ ሂዳችሁ all የሚለውን፣ ሁሉም የሚለውን ካልነካችሁ የምንለቃቸው ዜናዎች በየሰዓቱ አይደርሳችሁም። የዛሬም በዚህ ጨረስን። ሰላም ሁኑልን።